በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልዑለ ባህሪ ቅዱሰ ባህሪ ንጹሐ ባህሪ እግዚአብሔር አምላክ የሚወዳችሁ ቸርነቱን ምሕረቱን አብዝቶ ለዚህ ሰዓት ለዚህ ስፍራ ያደረሳችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን የበደል የኃጢአታችንን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶ በሕይወት በጤና ርትዕት በምትሆን በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን የአባቶቻችን የቅዱሳን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። አስበው ያልደረሱ አሉ፣ ታግለው ያልደረሱ አሉ፣ ተፈቅዶላቸው ይህንን ሰዓት ያላዩ ብዙዎች አሉ። እንደው እንዲያዩም ተፈቅዶላቸው በዚህ መልኩ ደግሞ የማያዩት ሰዎች አሉ። እኛ ደግሞ እግዚአብሔር አምላክ ስለወደደ ስለፈቀደ ሄደን ሳይሆን መጥቶ እንዲያየን እንድናየው ስለረዳን ስሙ በድጋሚ የተመሰገነ ይሁን። ወቅቱ ጾመ ቅዱሳን ነቢያት የሚታሰብበት ነው። ዛሬ ደግሞ ትልቅ በዓል ነው በቤተክርስቲያናችን የሚታሰበው። አንደኛው በየወሩ የሚመጣ የግዝት በዓል ነው። ወልድ ዋሂድ ወልድ ኢየሱስ ክርስቶስ ቅድመ ስጋዌ ዓለም ከመፈጠሩ አስቀድሞ ከባህሪ አባቱ ከአብ ያለ እናት መወለዱ በወር መታሰቢያ በ29 ይታሰባል። በ28 ትናንትና በስጋ መወለዱን ከድንግል ማርያም መገኘቱን አማኑኤል ብለን አስበናል። ይሄ ቃል ከአብ ከልብ የተገኘውን ቅድመ ዓለም በዚህ ጊዜ የማይባለውን ቀዳማዊ ልደቱን የምናስብበት ነው። ቀዳማዊ ልደቱ የታወቀ በዳህራዊ ልደት ስለሆነ 29 ያው ወልድ እግዚአብሔር ወልድ የምናስብበት ነው። በዓለ ወልድ የምንለው በዓል ነው። ያ ብቻም አይደለም። የኛ የተሰበሰብንባት ይቺ ርትዕት ፍኖት የአባቶቻችን ሃይማኖት በዓለም የተሰበከችበት ምክንያት ዛሬ ይታሰባል። የተፍጻሜተ ሰማዕት ቅዱስ ጴጥሮስ የዕረፍቱ መታሰቢያ ነው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ የሰማዕታቱ ፍጻሜ ተብሎ የተነገረለት ነው። ሰማዕታት ከዛ በኋላ የሉም ማለት አይደለም። ነገር ግን የኔ ደም የሰማዕታት ግፍ ፍጻሜ ይሁንልኝ ያለ ታላቅ አባታችን ነው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ አትናቴዎስን የወለደ ታላቁ መምህር እለእስክንድሮስ እንዲሁም አኪላስና አርዮስ ከአበይት ደቀ መዛሙርቱ መካከል የሚነገሩ ናቸው። በዲዮቅልጥያኖስ ዘመን ታላቁ አባታችን ተፍጻሜተ ሰማዕት ቅዱስ ጴጥሮስ ማረፉ ይነገራል። በዚህ ወር ተጨማሪ ሁለት የአእላፋት በዓል ይታሰባል። አእላፋት መቼ ነበር? አእላፍ መላእክት በ13 አይደል? ዛሬም አእላፍ ይባላል። የ13ቱ ህዳር 13 የታሰበው የአእላፍ መላእክት መታሰቢያ በሰማይ ያሉ ቁጥር የሌላቸው እጅግ የበዙ አእላፍ መላእክት። አእላፍ ማለት ምን ስንት ነው በአማርኛ? እልፍ አሁን ምዕት፣ መቶ፣ ሺህ፣ ሺህ፣ እልፍ፣ 10,000፣ አእላፍ 100,000፣ ትእልፊት ምዕላፋት እየተባለ በብዙ ይበዛል። ዛሬ የሚገርማችሁ ደግሞ 47 አእላፋት የሚሆኑ ሰማዕታት በዲዮቅልጥያኖስ ዘመን ማረፋቸውን መጽሐፈ ስንክሳራችን ይዘግባል። ይሄ ማለት 4.7 የሚሆን ሚሊየን ሕዝብ በሰማዕትነት ያረፈበት የተፍጻሜተ ሰማዕት ቅዱስ ጴጥሮስ መጨረሻው የዚህ የሰማዕታቱ ደም እንዲቆም የቤተ ክርስቲያን የተድላ ዘመን እንዲከሰት ምክንያት የሆነበት ዕለት ነው። በሰማይ ያሉ አእላፋት መላእክት፣ በምድር ያሉ ጥቡዓን ሰማዕታት አእላፋት ያሰብንበት ወር ነው። እግዚአብሔር አምላካችን አእላፋት ቅዱሳኑን 4.7 የሚሆኑ 47 አእላፍ የሚሆኑ ነቢያት በተዘከሩበት በዛሬው ዕለት የሀገራችንን የዓለማችንን ስደት መከራ፣ በከንቱ ደም መፍሰስ እግዚአብሔር አምላካችን ያቁምልን። ለሁላችንም የሚጠብቁን ትጉሃን መላእክትን የሚታደጉን ጽኑዓን ሰማዕታትን የምታማልድ ርሬት እናትን አያሳጣን። እስኪ አባቶቻችን ቤተክርስቲያን ጉባኤ ስናደርግ መቼም ትልቁ ጉባኤ ስርዓተ ቅዳሴ ነው። የጉባኤያት ራስ ትልቁ የማህበር ጸሎት የሚደረገው በስርዓተ ቅዳሴ ነው እና አሁን ዛሬ የምንማረው ያንን ነው። እስኪ ሲያሰናብቱን ወደ ቤታችሁ ስለሚል ቤት ስለመጣን አሁን ራሳችንን ገዝተን ወደ ቤተክርስቲያን ለመሄድ እንዲያስችለን ቤተክርስቲያን በቤታችን ውስጥ ስለሚኖረን ሕይወት ያስተማረችውን ትምህርት ነው የምንማረው። ግብኡ ኩልክሙ እቶ ውስተ አብያቲክሙ በሰላም የሚል ቃል መጽሐፍ ቅዱስ ላይ ተጽፎ እናገኛለን። እያንዳንዱ በሰላም ወደ ቤቱ ይመለስ የሚል ቃል አለ። በዚህ በመጽሐፈ ነገሥት ቀዳማዊ አንደኛ ነገሥት ምዕራፍ 22 ቁጥር 17 ላይ ነው እያንዳንዱ በሰላም ወደ ቤቱ ይመለስ የሚል ቃል ተጽፏል። ከቤተክርስቲያናችን ቋንቋ ቃል በቃል የምናገኘው ግቡ ኩልክሙ እትው በሰላም ውስተ አብያቲክሙ ነው የሚለው። በሰላም ወደ ቤታችሁ ተመለሱ ነው የሚለው። ያንን ብናደርገው እያንዳንዱ በሰላም ወደ ቤቱ ይመለስና በሰላም ወደ ቤታችሁ ተመለሱ አንድ ነው፣ ትእዛዝ ነው። ስለዚህ በሰላም በሉ እስኪ ወደ ቤታችሁ ተመለሱ። ድገሙት እስኪ እስኪ። መልካም። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንት ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብእና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባው መጠን የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ህጤተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ላዘነው ለተከዘው ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን ከፊቱ ላይ እንባ እንዲርቅ መጽናናት የሆነውን መድህን የወለደች ሙሐዘ ፍስሐ በጨለማና በሞት ጥላ መካከል ለነበርነው ከድቅድቅ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው የሌለውን ብርሃን ወደ ዓለም ያመጣች ምስራቅ ሆና ፀሐይን ያወጣች እመብርሃን ለሞተውና ለተቀበረው ምድራችን ከሞት በኋላ ሕይወቱ ከመቃብር በኋላ ትንሣኤው የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔ ዓለም አምላካችን በሐጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። የተነሳ ነው በመጽሐፈ ነገሥት ቀዳማዊ ምዕራፍ 22 ቁጥር 17 ነው ያልኳችሁ። ተጨማሪ ተመሳሳይ ታሪኩን ታገኛላችሁ። መጽሐፈ ዜና መዋዕል ካልዕ ሁለተኛ ዜና መዋዕል ምዕራፍ 18 አንስቶ ምዕራፍ 21 አንደኛ ነገሥት ላይ ያለው መጽሐፈ ዜና መዋዕል ካልዕ ምዕራፍ 18 ላይ ተመሳሳይ ታሪክ ነው የምታገኙት። ሁለቱንም አንብቡ። እንደው አጠር ለማድረግ ይሄንን ቃል ያስተማረው ይሄንንም ትምህርት የሰበከው ታላቁ ነቢይ ይምላ የሚባለው ታላቅ ሰው ልጅ የነበረው ሚኪያስ ነው። ነቢይ እግዚአብሔር ቅዱስ ሚኪያስ ያስተማረው ትምህርት ነው። ተማሪዎቹ ደግሞ ሰራዊት ናቸው፣ ወታደሮች ናቸው። ለወታደር ለሰራዊት የተሰጠ ትምህርት ነው። ያው ጊዜው የጦርነት ጊዜ ስለሆነ ነው። ሰራዊቱን ወታደሮቹን በመጨረሻው በተለይ ለሰልፍ ሲወጡ ሚኪያስ የመከረው ምክር ያስተማረው ሰፊ ትምህርት ነው። እንደው ይህንን ለማየት ምክንያት የሚሆን ወቅታዊ ጉዳይ እኛም ቤት ያለንበት ምክንያት እና አሁን ደግሞ ወቅቱ የጾመ ነቢያት ወቅት ስለሆነ ከነቢያት በረከት ረድኤት እንዲከፍለን ነው። እግዚአብሔር በቸርነቱ የነቢያቱን ጸጋና ሀብት ያሳድርብን። አሁን ወቅቱም መቼም ብዙ ሰዎች በስመ ነቢያት የሚመጡበት ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ በመጨረሻው ዘመን ብዙ ሐሰተኛ ነቢያትና ሐሰተኛ ክርስቶሶች ይነሳሉ ተብሎ ተነግሯል። ሐሳውያን ነቢያት የተነሱበት ዘመን ስለሆነ እንደው ጥቂት ስለ ነቢያትም ብሎ የሚኪያስን ትምህርት ማስተዋል ያስፈልጋል። ነቢያት በሉ እስኪ። የብዙ ቃል ፍቺ ያለው አንዱ ነቢይ ነው የሚባለው። ነቢይ ማለት ያለፈ ያለና ሊመጣ ያለውን እውቀት እግዚአብሔር አምላክ ገልጦለት የሚናገር ማለት ነው። በቦታው እንደደረሰ በወቅቱ እንዳየ ሆኖ በትክክል በእርግጥ የሚናገር ሰው ነው ነቢይ የሚባለው። የትንቢት ሀብት ስጋዊ አይደለም። ሰው ከልቡ ሰሌዳ ከሊናው ጓዳ አንቅቶ የሚናገረው አይደለም። እንዲያ ከሆነ አሁን ተመልከቱ፣ እኔ የምበላውን በልቶ ከኔ ተለይቶ ትንቢት እናገራለሁ ካለ ያ ሰው ያገሳል እንጂ ትንቢት አይናገርም። የምበላውን ከበላ እንደኔ እየበሉ የሚናገሩ አይደለም። እኔም ስተኛ ተኝቶ ሲነሳ ትንቢት እናገራለሁ ካለ ይህ ሰው ይቃዣል ማለት ነው። ትንቢት ተናጋሪ ማለት እኛ ስንበላ የሚጾሙ፣ እኛ ስንተኛ የሚቆሙ፣ እኛ ስንዝል የማይደክሙ ሰዎች የሚናገሩት ነው። ርዕሰ ሐዋርያት ቅዱስ ጴጥሮስ ስለ ነቢያት ተናግሯል። ምን ይላል? ትንቢት ከቶ በሰው ፈቃድ አልመጣምና አለ። በማ ፈቃድ አልመጣም? የእኔ ፈቃድ አይደለም፣ ወድጄ ፈቅጄ የምናገረው ቃል አይደለም ትንቢት የሚባለው። ነገር ግን አለና አንደኛ ቅዱሳን ሰዎች ያዙ። ይሄን ምን አይነት ሰዎች? ሁለተኛ ከእግዚአብሔር ተልከው፣ ከማ ተልከው? ሶስተኛ በመንፈስ ቅዱስ ተነድተው፣ በመንፈስ ቅዱስ ምን ብለው ተነድተው ተናገሩት እንጂ ይላል። ትንቢት ከቶ በሰው ፈቃድ አልመጣም ይላል። ትንቢት ማለት የሰው ፈቃድ አይደለም። ስጋዊ ደማዊ ጠባይ የሚገልጠው አይደለም። ትንቢት ማለት አንደኛ ተናጋሪዎቹ ቅዱሳን ናቸው። ተናጋሪዎቹ ማን ናቸው? ቅዱስ ማለት የተለየ ማለት ነው። ምን ማለት ነው? የተለየ። ቅዱስ ማለት የተለየ የከበረ ማለት ነው። ምን ማለት ነው አልኳችሁ? ሶስተኛ ቅዱስ ማለት የተለየ የከበረ የነጻ ማለት ነው። ቅዱስ ማለት ምን ማለት ነው? አራተኛ ቅዱስ ማለት የተለየ የከበረ የነጻና የጸና ማለት ነው። ይሄን ያዙ። ቀደሰ ማለት ለየ ማለት ነው። ቀደሰ ማለት አከበረ፣ ቀደሰ ማለት አነጻ፣ ቀደሰ ማለት አጸና ማለት ነው። አንድ ሰው ቅዱስ ለመባል እነዚህን ማሟላት አለበት። አንደኛ እሱ መለየት አለበት። ለዚያ ነው ከኛው ጋር እየኖሩ ትንቢት እንናገራለን ቢሉ አልተለዩም። እግዚአብሔር አልለያቸውም፣ ራሳቸው ለእግዚአብሔር አለዩ። መለየት ይሄ ነው። መለየት አንድ እግዚአብሔር ሲለይ ነው። ሁለተኛ ወደው ፈቅደው ራሳቸው ለእግዚአብሔር ሲለዩ ማለት ነው። ከእናታቸው ማኅፀን ጀምሮ የሚለያቸው አሉ። የለም ብለው ይህን ዓለም ንቀው ደግሞ ስጋቸውን ለነፍሳቸው ነፍሳቸው ለፈጣሪያቸው አሳድረው ራሳቸውን ገዝተው ለእሱ ተገዝተው የሚኖሩ ሰዎች አሉ። እነዚህ ቅዱሳን ይባላሉ። መጀመሪያ ምን ማለት አለባቸው? መለየት አለባቸው። ስለዚህ ትንቢት በሰው ፈቃድ አልመጣም፣ ስጋዊና ደማዊ ሐሳብ አይደለም አለና ዳሩ ግን አለ ቅዱሳን ሰዎች አለ መጀመሪያ። ሁለተኛ ከእግዚአብሔር ተልከው፣ ከማ ተልከው? ከእግዚአብሔር ተልከው ዘተፈነው እምኀበ እግዚአብሔር። ሁለተኛይቱ የቅዱስ ጴጥሮስ መልእክት ምዕራፍ 1 ቁጥር 21 ላይ ነው። ትንቢት ከቶ በሰው ፈቃድ አልመጣምና ብሎ ዳሩ ግን እግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት እንጂ ይላል። ዘተፈነው እምኀበ እግዚአብሔር፣ ከእግዚአብሔር የተላኩ። ማን ይላካቸው? የሚልካቸው እግዚአብሔር። ለዓላማ ሰዎች አይልኳቸው። አሁን አይታቸዋል። በቃ ዓላማ ያላቸው ኑሯቸውን ማደራጀት የሚፈልጉ ኪሳቸውን የሚያደልቡ ሰዎች ናቸው ነቢያት የሚባሉት። ለገዛ ከልባቸው ሰሌዳ ከሊናቸው ጓዳ አንቅተው እግዚአብሔር ሳያሳያቸው በከንቱ አለምኩ አለምኩ ይላሉ። ነቢይ የሚባለው አንደኛ ቅዱስ ሰው፣ ሁለተኛ የላካቸው ማን ነው? ከእግዚአብሔር ተልከው ይላል። ምን ከእግዚአብሔር ቢላኩ? አንዳንዶች ቅዱሳን ሆነው ከእግዚአብሔር ተልከው ንጉሱ የሚወደውን ዘመን የወለደውን የሚናገሩ ሰዎች አሉ። አሁን ምን ይሉኛል እንደዚህ አልናገር ዮናስ ምን ብዬ እናገራለሁ ብሎ በኢዮጴ ወደ ተርሴስ ወደ ነነዌ ሂድ ሲባል ማለት ነው። እንዲህ የሚሉ የሚፈሩ ምን ይሉኛል ምን ይሉኛል የሚሉ ሰዎች አሉ። ሄደው ሁኔታውን አይተው አካባቢውን አጥንተው የሚናገሩት በዚህ ሰዓት በረራ አለ፣ በዚህ ሰዓት ያርፋል፣ በዚህ ሰዓት መነሻችሁ ነው፣ በዚህ ሰዓት እዛ ትደርሳላችሁ ይባላል እኮ። ይሄ ማለት ሁኔታውን አገናዝቦ መናገር ነው። ትንቢት አያስፈልግም ለዚህ። ደህና analyst ኦች እንኳን ይሻላሉ አሁን ትንቢት ከሚናገሩ ሰዎች። የእግዚአብሔርን ቃል ትንቢት የሚናገር ሰው ግን ከእግዚአብሔር ተልኮ ቅዱስ ሆኖ እንደገና እንዳይቀይጥ በሐሳቡ የእግዚአብሔርን ሐሳብ እንዳይለውጥ በመንፈስ ቅዱስ ተነድቶ ይላል። በማ ተነድቶ? በመንፈስ ቅዱስ ምን ብሎ ተነድቶ። መነዳት ታውቃላችሁ? አታውቁም? መንዳት። እረኛ አምስት ስራ ነው ያለው። ግብረ ኖላዊ ይባላል። ይሄ የእረኝነት ስራ አምስት ነው። የመጀመሪያው መምራት ነው። ከፊት ይመራል፣ ከኋላ ያስከትላል። በጎቼ ድምፄን ይሰማሉ ይከተሉኝማል እንደተባለው ማለት ነው። ሁለተኛው ማሰማራት ነው። በለምለም መስክ ያሰማራኛል እንዳለው ዳዊት ማለት ነው። ማሰማራት ማለት የሚጠቅመውን ሰጥቶ መልቀቅ ማለት ነው። ሶስተኛው መጠበቅ ነው። ሜጣ ለነፍሴ ነፍሴን መለሳት እንደሚለው መመለስ፣ እየመለሱ እየተንከባከቡ መጠበቅ ነው። አራተኛው አንጋፊ ማስጣል የሚባላል።
ማስጣል ማለት ሄዶ መታደግ። ኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ፣ መልካም እረኛ ነፍሱን ስለ በጎቹ ቤዛ ፈንታ አድርጎ ይሰጣል። ራሱን አሳልፎ ሰጥቶ በጎቹ ነጥቆ ይታደጋል ማለት ነው። መምራት፣ ማሰማራት፣ መጠበቅ፣ ማስጣል። የመጨረሻው ግን መንዳት ይባላል። መንዳት ደግሞ ማለት ከበጉ ፈቃድ ውጪ እረኛ ወደሚፈልገው ስፍራ አስገድዶ መውሰድ። ይሄ ማለት ራሱን አሳልፎ የሰጠ በግ ማለት እየተገረፈም ቢሆን እንዲሄድ። ለዚህ ነቢያት ማለት በመንፈስ ቅዱስ የሚነዱ ናቸው። መንፈስ ቅዱስ የሚመራቸው፣ የሚያሰማራቸው፣ የሚልካቸው፣ የሚጠብቃቸው ማለት አይደለም። የሚነዳ ማለት መንፈስ ቅዱስ ይህን ተናገሩ ሲላቸው እሺ ካሉ አፋቸውን ከፍቶ፣ እምቢ ካሉ ፊታቸውን ጸፍቶ በግድ የሚያናግራቸው ማለት ነው። ነቢይ ማለት ይሄ ነው። ሀብተ ትንቢት የሚባለው በቅድስና የሚኖሩ ሰዎች እግዚአብሔር ልኳቸው መንፈስ ቅዱስ ነድቷቸው የሚናገሩት ቃል ትንቢት ይባላል። አሁን ይሄ ወረርሽኝ ሲመጣ፣ ረሃብ ሲመጣ፣ ኑሮ ሲወደድ፣ ጦርነት፣ እርስ በርስ መገፋፋት ሲመጣ በፊት የምናውቀው በቃ የውሸት ባህታዊ ነኝ የሚል ትንቢት ተናጋሪ ነበር የሚበዛው። አሁን ደግሞ እንደምታዩ ዘመናዊ ነው። ሰው ስለሚጨነቅ የሰውን የልብ ትርታ አይተው በከንቱ የሚያስቱ ሰዎች ይበዛሉ። እና ወትሮ ምን ነበር የሚሉት? ነቢይ ትላላችሁ እንዴ? ትንቢት የለም በዚህ ዘመን ይላሉ። የአዲስ ኪዳን ነው፣ ነቢያት ክብራቸው በኦሪት አልፏል ነበር የሚሉት። አሁን ለራሳቸው ሲሆን ነው የሚሰራው። እነሱ የራሳቸው ሲሆን ችግር የለባቸውም። አሁን ቅዱሳን የማያማልዱ ናቸው ብለው ይከሷቸዋል። እነሱ ግን ሲለምኑላችሁ እናማልዳለን ይላሉ። ምልጃ እንደማይሰራ ምልጃ በላይ ብቻ ይላሉ። ሎቱ ስብሐት ጉዳይ ፈጻሚውን ጉዳይ አስፈጻሚ ያደርጉታል። መዳረሻና አድራሻውን አድራሽ አድርገው ያስቡታል እነሱ። ለራሳቸው ሲሆን ግን አድራሹ እኔ ነኝ፣ አማላጁ እኔ ነኝ ይላሉ። ደግሞ መልሰው የትንቢትን ሀብት ክብሩንም በብሉይ ኪዳን ያለፈ ለአዲስ ኪዳን ያልተረፈ እንዳይመስለን ነቢያትን ጾም የምንጾምበት ወቅት ስለሆነ በዚህ ወቅት የነቢያቱን ጾም ስንጾም ቀድሞ የነበሩ ነቢያት አሁንም ደግሞ የተነሱ ሐዋርያት ክብራቸው አንድነት የሚነገርበት ነው። የትንቢት ሀብት ለብሉይ ያለፈ ለአዲስ ኪዳን ያልተረፈ እንዳይመስለን። በአዲስ ኪዳንም ክብራቸው አለ። ክርስቶስ አምላካችን በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢመጻእኩ ከመ እስዐሮሙ ለኦሪት ወለነቢያት፣ እኔ ነቢያትን ልሽር አልመጣሁም፣ ኦሪትንም ልሽር አይደለም የመጣሁት ልፈጽማቸው ነው እንጂ አለ። እንዲያውም ክብራቸውን ልመሰክር ላጸና ነው የመጣሁት ብሎ ክርስቶስ አምላካችን የነቢያቱን ትንቢት መፈጸም የኦሪቱን ሕግ ለመፈጸም መጥቻለሁ እንጂ ለመሻር አይደለም የመጣሁት ብሎ ክርስቶስ አምላካችን ተናግሯል። የነቢያት ክብር በአዲስ ኪዳን አለ። እሱ ያከበራቸው ነቢያት ክብራቸውን የመሰከረ ደጋጎቹን እንዳትንቁ እንዳታቃልሉ። የጌታችን ቅዳሴ ላይ መጨረሻ ቅዳሴው ሲጀመር የመጀመሪያው የቅዳሴ መጀመሪያ በሰማይ የሚል ዲያቆኑ ልባችሁ በሰማይ ይሁን የሚል መስቀል ይዞ ይናዘዛል፣ ህዝቡን ያስጠነቅቃል። እና የዚህ የመጨረሻው ክፍል በሰማይ የሚለው ምስጋና የመጨረሻው ክፍል እመቦ ዘያስተሐቅር ነቢያት ያግህስ ርእሶ እመዓተ ዋሕድ ወያድኅን ነፍሶ፣ ነቢያትን የሚያቃልላቸው ቢኖር ከወልድ መዓት ራሱን ያድን፣ ከወልድ መዓት ራሱን ያርቅ ነፍሱንም ያድን የሚል ቃል አለ። ነቢያት ክብራቸው በአዲስ ኪዳን ይመሰከራል፣ ዜናቸው ይነገራል። እኛ ሐዋርያት የሰበኳት እምነት ብቻ ሳይሆን ነቢያት ትንቢት ተናግረውላት የመሰከሯት ሃይማኖት ነው ያለችን። መሰረታችን የትንቢቱ የስብከቱ አንድነት መዳረሻ ማዕዘኑ ላይ አለ። ለዚህ ነው ኤፌሶን ምዕራፍ 5 ቁጥር 20 ላይ በነቢያትና በሐዋርያት መሰረትነት ላይ ታነጻቸዋል ይላል። የነቢያቱ መሰረት ክርስቶስ ነው። የሐዋርያቱ መሰረት ክርስቶስ ነው። የታነጽነው በእነሱ መሰረትነት ላይ ነው። የእነሱ መሰረት መሰረታችን፣ እነሱም መሰረቶቻችን ናቸው። ርዕሰ ሐዋርያት ቅዱስ ጴጥሮስን አንተ መሰረት ነህ፣ በዚያች መሰረትነት ላይ ቤተክርስቲያን እሰራታለሁ አለ። ጴጥሮስ መሰረቱ ክርስቶስ ነው። ለእኛ መሰረታችን እነሱ ሐዋርያት ናቸው። እነሱ እሱን ይመስላሉ፣ እኛ እነሱን እየመሰልን ወደ ድህነት እንደርሳለን። ስለዚህ ነቢያትን መምሰል፣ ነቢያትን ማየት፣ ነቢያትን መዘከር ተገቢ ነው። ለዚህ እኮ ነው ዘተወክፈ ነቢየ በስመ ነቢይ ዐስበ ነቢይ ይነሥእ፣ ማቴዎስ 10:41 ላይ ነቢይን በነቢይ ስም የሚቀበል እርሱ የነቢይን ዋጋ ይወስዳል አለ። ነቢያትን በቃ ከዚህ በኋላ እንዳትቀበሉ አልተባለም። ነቢያት ዛሬም በአዲስ ኪዳን ክብራቸው ይነገራል። እንዲያውም ቅዱስ ያዕቆብ የያዕቆብ መልእክት ምዕራፍ 5 ቁጥር 10 ላይ አርአያ ሐሰ አኀዊነ ለትዕግሥተ ተጽናስክሙ ብክሙ ነቢያት እለ ተናገሩ በቃሉ ለእግዚአብሔር። ወንድሞቼ ሆይ ማን ምሳሌ ማን አብነት የሆነን እንዳትሉ የመከራና የትዕግስት ምሳሌ የሆኑ በጌታ ቃል የተናገሩትን ነቢያትን ተመልከቱ ይላል። ማንን ተመልከቱ? ተመልከቷቸው። ዛሬም የመከራ የትዕግስት ምሳሌ የሆኑትን ነቢያት አይገርምም? ገነት ተዘግቶ ሲኦል ተከፍቶ የሰሩት ስራ መልካም እንኳ ቢሆን እድል ፈንታ ጽዋ ተርታቸው ሲኦል ሆኖ መልካም ይሰሩ ነበር። እኛ ዛሬ ገነት ተከፍቶ መልካም አንሰራም እኮ አይደል? ምንድን ነው የምንለው? ምን እኔ መጨረሻ ገነት ልግባ ሲኦል እንደምገባ እሱ ያውቃል። ምንም እኮ ሰርቼ የምለውጠው የለም። እንደው የሰነፍ ጥቅስ ማለት ነው። ጥቅስም አይደለም ራሱ ጥቅስም አይደለም። ለስንፍናችን መገለጫ ጥቅስ እንጠቅሳለን እንጂ የጥቅስም አይደለም። ሰው የተጻፈለትን አይደለም የሚኖረው፣ የኖረውን ነው የሚያጽፈው። ሳንወለድ አስቀድሞ እግዚአብሔር አወቀ ማለት ጽፎልን አመጣን ማለት ግን አይደለም፣ አይደለም። ዘይፈድዮ ለኩሉ በከመ ምግባሩ፣ እንኳን ለኛ የቀደሙ ነቢያት የመሰከሩት ይሄ ነው። ለሁሉ እንደየእጁ ስራ ይከፍለዋል ብለዋል። ለነፍስ ዋጋ የምናገኘው እነሱ ገነት ተዘግቶ ሲኦል እንደሚገቡ እያወቁ ምንም እኮ ዋጋ የለውም። በአዳም በሔዋን በደል ምክንያት እድል ፈንታ ጽዋ ተርታችን ሲኦል ነው። አመለክ ነው አላመለክ ነው፣ ለጣዖት ሰገድ ለእግዚአብሔር ሰገድ፣ ለእግዚአብሔር አጠን ለጣዖት አጠን፣ ምን ልዩነት አለው አይሉም ነበረ። እያመኑ እየታመኑ እድሜ ዘመናቸውን ሁሉ በመከራ አሳልፈዋል። ለዚህ ነው የመከራና የትዕግስት ምሳሌ የሆኑትን ነቢያትን ተመልከቱ፣ ዘክሯቸው፣ አስቧቸው፣ ተቀበሉ ነቢያትን ተብሎ ተነግሯል። ክርስቲያናችን ነቢያትን ከምትቀበልበት ክብራቸውን ከምትመሰክርበት ወቅት አንዱ ይሄ ጾመ ነቢያት የሚባለው ነው። እንዲያውም ዝም ብሎ ለስም ነው ጾመ ነቢያት የሚባለው እንጂ ከሁሉም አጽዋማት በረከት ያለበት የነቢያትን ጾም የጾም የሁሉም ጾም በረከት አለው። ሰምታችኋል ያልኩትን? ስንት አጽዋማ? ሁለት አይነት አጽዋማት አሉ። አንደኛው በፈቃድ ወይም በቀኖና የሚጾም የግል ጾም ይባላል። ካህን አዞ በቀኖና አሊያም ደግሞ እኛ ወደን ፈቅደን ለትሩፋት የምንጾመው ጾም ነው የግል፣ አንድ ሰው ሳይናገር በግሉ የሚጾመው። ሁለተኛው ግን አዋጅ አለ፣ የማህበር የአንድነት ጾም የሚባል ቤተክርስቲያኒቷ አውጃ ስንት ጾም አውጃልናለች? ሰባት ጾም። ሰባቱም አጽዋማት በዚህ ውስጥ በረከታቸዋል። ይህን ጾም መጾም የሁሉንም አጽዋማት በረከት ያሰጣል። አንዳንዴ ነቢያትን አቃለን ይሄ የኦሪት ጾም ነው ብሎ የማይጾም ሰው አለ። አንዳንድ ሰው ነቢያት አገልጋዮች ናቸው፣ ሐዋርያት አገልጋይ፣ የሐዋርያት ጾምና የነቢያት ጾም የቄስ ጾም ነው የሚል ሰው አለ። ነገር ግን የምእመናን ጾም ነው። የአዋጅ አጽዋማት በሙሉ ምግብ ስትበሉ ይሄ የቄስ ምግብ ነው የምትሉት አለን ትላላችሁ። የቄስ ምግብ እንዲያውም እናንተ ጀግኖች ናችሁ እንደምትሉት እንዴት ቄሱ እኔ የምበላው እንደዚህ አይነት ነገር ይበላል፣ እሱ ትንሽ ማድረግ የለበትም ትላላችሁ። ምግቡ የእናንተ ጾሙ ግን የማን? አቤት አዎ። እምንድነውስ እያንዳንዱ አንድ አይነት ነፍስ አይደል እንዲ ያለው? እኔም ያለኝን ነፍስ ነው ካህኑ ያለው አይደል? ስለዚህ መጾም ያለብን በጋራ ነው። ከደከመ ከድካሙ ለመነሳት ራሱን ማትጋት ነው ያለበት። መጾም ሰው ላለመጾም ምክንያት እየሰጠ እንዲህ ያለ ጾም ነው ያለፈ የኦሪት ነው፣ እንዲህ ያለ ጾም ነው የቄሶች ነው እያለ ምክንያት ይሰጣል ላለመዳን ማለት ነው። እናንተ ላለመፈወስ ላለመዳን እስኪ መድኃኒት ስትገዙ ይሄ ዶክተሮቹ የሚውጡት መድኃኒት ነው እኔ አይገባኝም ትላላችሁ እንዴ? እንዲያው እነሱ ለራሳቸው የሚውጡት የሆነ መድኃኒት አለ እሱን ነው የምፈልገው አትሉም እንዴ? ቄሱ የሚጾመውን ጾም ነው የምፈልገው ማለት ነበር ከኛ የሚጠበቀው። ጾም መድኃኒት ነው ነው አይደለም? እንዳይረዝምብን አንድ የእመቤታችን የቅድስት ድንግል ማርያም መልክ ምስጋና ላይ ሊቃውንት የሚያመሰግኑበት በዚህ በየካቲት ኪዳነ ምሕረት ቁመት ላይ የሚባል ነው። መልካ ኪዳነ ምሕረት ላይ ነው። ሰላም ለድንግልናኪ መክብበ ህዋሳት ሐምስ ወለአቁያጽኪ ክልኤ አዕማደ ነባቢት መቅደስ ማርያም ታቦት ጽላተ ኪዳን ሐዲስ ቅብእኒ ርጢነ ጾም እስከ ሰኮና እግር ወርእስ እስመ ጾም ትፌውስ ሕማማ ለነፍስ የሚል ቃል አለ። ለድንግልና ሰላም እላለሁ የአምስቱ ሕዋሳት ክብር ናቸው። መክብበ ሕዋሳት ሐምስ ይላቸዋል። ወለአቁያጽኪ ክልኤ አዕማደ ነባቢት መቅደስ ለጭንሽም ሰላም እላለሁ የሁለቱ ተናጋሪ መቅደስ አምዶች ናቸውና ይላል። እመቤታችን ድንግልናዋ በጣም በብዙ ዘርፍ ነው። ሊቃውንት በጣም ተናግረው ተናግረው የማይደርሱበት የቁጥር ጫፍ ያደርጉታል። ለምሳሌ እኛ ታምረ ማርያም ሲነበብ ተአምሪሃ ለእግዝእትነ ድንግል በክልኤ ማርያም ወላዲተ አምላክ ነው የሚለው። ድንግል በክልኤ የሚል ቃል አለ። እስኪ ድንግል በክልኤ በሉ። በክልኤ ማለት በሁለት ወገን ማለት ነው። በስንት ወገን? በምንና በምን? በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ እንላታለን። በውስጥ በአፋ ድንግል ናት እመቤታችን ድንግል ማርያም። ከዛ በሁለት ወገን ብቻ አይደለም ይላል ሊቃውንቱ። ይእቲሰ ድንግል በሥላሴ፣ እሷ በሶስት ወገን ድንግል ናት። በሐልዮ በነቢብ በገቢር ኃጢአት አልታየባትም እመቤታችን። በስራ አልበደለችም፣ በመናገር አልበደለችም፣ በማሰብ አልበደለችም። ድንግል በርባይ በአራት ወገን ድንግል ናት። እሷ ማድረጉ አይደለም ሊደረግ እንኳን ሌላ ቦታ ኃጢአት ሲደረግ እንኳን አላየችም፣ አታውቅም። በቃ ወደ እሷ አይገባም ኃጢአት። ለምሳሌ ይሄ ውዳሴ ማርያም ዕለተ ሰንበት ላይ ማርያም እመቤታችን ቅድስት ታቦት በሚላት ትርጓሜ ላይ ታቦቱ የጽላት ማደሪያ ነው፣ እሷም የመለኮት ማደሪያ ናት፣ የአምላክ ማደሪያ ናት። ታቦቱ አራት መሎጊያ መሸከሚያ አለው፣ በአራት ወገን ድንግልናዋ ምሳሌ ነው ይላል። አራት ወገን ድንግልና ይኸውም ከሰሚ ከመስማት፣ ከርእይ ከማየት፣ ከአጼኖ ከማሽተት፣ ከገሲስ ከመዳሰስ እመቤታችን ድንግል ናት። ኃጢአት አልዳሰሰችም፣ ኃጢአት አላሸተተችም፣ ነውር እንኳን አላሸተተችም። እመቤታችን ክፉ ነገር አላየችም፣ ኃጢአት፣ በደል፣ ነውር አልሰማችም። እመቤታችን መረጃ ከመቀበል እንኳን ንጹሕ ናት። ከእሷ ኃጢአት ተከልክሏል። በአምስት ወገን ድንግል ናት።
ደግሞ አሁን መክበበ ሕዋሳት ሐምስ የሚለው በአምስት ወገን ድንግል ናት ማለት አምስቱም የስሜት ሕዋሳቶቹ አልበደሉም። ከዚህ በላይ በብዙ እናንተ መፍታት ትችላላችሁ። በ10 ወገን ድንግል ናት። ሰው ኃጢአት የሚሰራው ከአምስት አምስት ልናል በስድስት ወገን ድንግል ናት ይባላል። በስድስት ወገን ድንግል ናት ማለት እመቤታችን አንድ ሰው ኃጢአት የሚሰራው በመስራት ብቻ አይደለም። ለምሳሌ ኃጢአት የሚሆንበት ክፉን መስራት ብቻ ሳይሆን በጎ አለመስራትም ኃጢአት ነው። ኃጢአት የሚባለው ክፉ መናገር አይደለም፣ መልካም አለመናገርም ኃጢአት ነው። ኃጢአት የሚባለው ክፉ ማሰብ ብቻ አይደለም፣ በጎ አለማሰብም ኃጢአት ነው። አሁን ድርሳነ ቅዱስ ሚካኤል ላይ ለእመ ብከ ሀብ ካለህ ለሰው ስጥ፣ ወለእመ አልብከ ከሌለስ ሀሊ በጎ ነገር እንኳን ተመኝለት። እየሰማችሁ ነው። በጎ ነገር አለማሰብ ራሱ ኃጢአት ነው። ያዕቆብ በመልእክቱ በጎ ነገር እያወቀ ለማይሰራው ለዛ ሰው ኃጢአት ነው ሲል ተናግሯል። በጎ ነገር እያወቅን ካልሰራ ነው ለኛ ኃጢአት ነው። ስለዚህ ነው ኃጢአት የሚባለው መግደል ብቻ አይደለም፣ አለማዳንም ኃጢአት ነው። እመቤታችን ቅድስት ድንግል ማርያም ላቲ ስብሐት ለእሷ ምስጋና ይግባትና አልገደለችም ብቻ ሳይሆን ሳታድን ራሱ አላለፈችም። ፍጥረት ሁሉ እንዲድን እኔ ለነዚህ 7 ጊዜ ልሙትላቸው ብላ የምትለምን እናት ናት። ኃጢአት ያላደረገች ብቻ ሳይሆን በጎ ሳታደርግ ያልኖረች ናት። በጎ ስታደርግ እድሜ ዘመኗን ክፉ የተናገረች ብቻ ሳይሆን አሁን ክፉ መናገር በሐሰት አትመስክር ኢትኩን ስማ በሐሰት በነቢብ ኃጢአት ነው አይደል? በሰው ፊት የማይመሰክርልኝ በሰማይ ክደዋለሁ ብሏል። አለመመስከር ኃጢአት ነው። መመስከር ብቻ አይደለም፣ ክፉ መመስከር ብቻ ሳይሆን በጎ አለመመስከር ኃጢአት ነው። እመቤታችን በሁሉ ንጽህናዋ በውስጥ በአፋ የተመሰከረላት ደገኛ እናት ናትና የአምስቱ ሕዋሳት ክብር መገለጫ ለሆነው አለ። አዕማደ ነባቢ መቅደስ የመቅደስ ነባቢ የተናጋሪው አምድ የሆነው ጭኖቿን አመሰገንና ማርያም ታቦት ጽላተ ኪዳን አዲስ ድንግል ማርያም የአዲስ ኪዳን ጽላት የታቦቱ ማደሪያ እሷ ናት አለ። ከዛ ቅብእኒ ርጢነ ጾም እስከ ሰኮና እግር ወርእስ ከእግር ሰኮና አንስቶ እስከ ራሴ ድረስ የጾምን ርጢን ቀቢኝ አለ። የጾም ርጢን በሉ። አንድ መድኃኒት ነው ማስተምራችሁ ዛሬ። ርጢን በሉ እስኪ። ርጢን ሲባል ሰምታችሁ አታውቁም? አታውቁም? ርጢን በምን ርጢን ሲባል ምንድነው ትዝ የሚላችሁ? ቶሎ ምንድን የኔታ እሸቱ መጽሐፍ እንኳን አታስቱ። አንድ መጽሐፍ ነው ያላቸው እንግዲህ መጋቢ ሐዲስ የኔታ እሸቱ ርጢን ይባላል። አንብቡት እሱን መጽሐፍ። ርጢን የሚለው በስነ ህይወት ትምህርት በባዮሎጂ resin የሚባል ነው። ርጢን ምንድን ነው? እንደ ሙጫ ያለ በዕጣንነት የሚያገለግል ነው። በተለይ ጽኑ ቁስል ያደርቃል፣ ቶሎ ይፈውሳል። ሁለተኛ እንደ ዕጣን ሲጤስ መዓዛው መንፈስን ያድሳል። ቁስል ይፈውሳል፣ መንፈስ ያድሳል። እንዲህ አይነት አገልግሎት አለው። ይሄ በነገር ሃይማኖት ትምህርት ውስጥ የሚነገር ነው። በሀገራችንም በብዙ ሕክምና ውስጥ አገልግሎት ይውል ስለነበር አባቶቻችን ርጢንን የፈውስ መድኃኒት ነው ይሉታል። በስነ ህይወት ትምህርት በባዮሎጂው ማለት ነው ጥናት ውስጥ resin የሚባለው በተለይ incense smoke ወይም ደግሞ የዕጣን ጢስ ሆኖ ያገለግላል። የዕጣኑ ጢስ ለ viral neutralization ይሉታል እነሱ። ቫይረሶችን neutralize ያደርጋል። ለምሳሌ ይሄ አዳዊ ህመም አለ ሰሞኑን ኮቪድ፣ እሱ ያለበት ሰው ቢኖርና እጣን ቢጨስ trap ያደርጋል። ከዛ ውስጥ ቫይረሶቹን ይይዛል። Humidity ባለበት እርጥበት ባለበት ውስጥ ያሉትን እነሱን ይይዛል። ሁለት ወደ ሰውነታችን ይሄንን የእስራኤል የሕክምና ቡድን ያጠናው እጣን እንዴት ለበሽታ እስካሁን ሳይንስ ተመራምሮ ያገኘው አገኘሁት ያለውም ያው እንግዲህ ሲጠቁ ሰዎች እናያለን ተከትበው መከላከያ ነው፣ immunize ለማድረግ ነው። መድኃኒቱን ግን ከተያዘ በኋላ ሰው መፈወሻውን አላገኘም። ሳይንስ ይጨንቀዋል። ስነ ህይወቱ፣ ባዮሎጂው፣ ሕክምናው ይጨንቀዋል። ቤተክርስቲያናችን ግን ይህ አገልግሎት እየተሰጠ ነበር የኖረው። የእጣን አገልግሎት ሲሰጥ ነበር የኖረው። ልክ በዚህ በእጣኑ አንጻር ምን አለ? ቅብእኒ ርጢነ ጾም፣ የጾምን ርጢን ከምግብ ከእጽዋት የተቀመመው ርጢን መንፈስ ማደሻ ነው፣ የስጋን ቁስል መፈወሻ ነው። የጾም ርጢን ደግሞ እስመ ጾም ትፌውስ ሕማማ ለነፍስ፣ ጾም የነፍስን ቁስል ትፈውሳለች። ጾም የነፍስን ቁስል ትፈውሳለች፣ ታድናለች እንላለን አይደል? የስጋን ፍላጎት ታዳክማለች፣ የነፍስን ቁስል ጾም ታድናለች ብለን እንመሰክራለን። እግዚአብሔር በጾሙ ይማረን። ያ መድኃኒት የማይፈልግ ብዙ ሰው ስላለ አይጾምም አይጾምም። እኛ ሰነፎች ነን በጣም ለመጾም ድካማችን ብዙ ነው። ለመብላት እንደው ምክንያት አናጣም አይደል? ምክንያት ፈልገን ነው የምንበላው እኮ። አንድ ሴትዮዋ በጣም ከመብላት የተነሳ ታመሙ ይባላል። በጣም ሰውነታቸው ጨምሮ እንደኔ ወፈር ያሉ በጣም እና ሰውነታቸው በጣም ደንድኖ ወፍሮ ግፊቱ ሌላም ደም ብዛቱ እንዲህ ሲያሰቃያቸው ቤተ ሕክምና ሄደው ይታከማሉ። የእርሶ ችግር በስርዓተ ምግብ ይስተካከላል አላቸው። ተመስገን በዚህ ብቻ አዎ። እና ምን ላድርግ? በቃ ጠዋት አንድ ዳቦ ይበላሉ፣ ምሳ ሁለት ብቻ፣ እራት ላይ ደግሞ ሁለት ብቻ ዳቦ ነው የሚበሉት። በቃ ይሄ ብቻ ያስተካከለዋል። አዎ። እርግጠኛ ነህ ዶክተር? አዎ። እሺ አመሰግናለሁ ብለው ወጡና ትዝ አላቸው አንድ ነገር።
ይችንማ ሳልጠይቅ ሳላጣራሉ ገቡትም። አቤት እናታችን አልገባሁት። አይ ገብቶኛል፣ እንደው አወሳሰዱ ነው። ከምግብ በፊት ነው ከምግብ በኋላ ዳቦ ታመንም እኛ አንጾምም ማለት ነው። ታሞ እንኳን ሰው አሁን ተገዶ የሚጾምበት ወዶ ፈቅዶ ያልጾመ ሰው ተገዶ ይጾማል አይጾምም? እያየ አትበላም የሚባልበት ጊዜ አለ። እና እኛ ብዙ ጊዜ ጥቅስ እንጠቅሳለን ልላችሁ ነው። ለምን አትጾሙም ሲባል መድኃኒት የሆነውን ለመውሰድ ምክንያቶችን ደርድረን ካልጾምኩ ማለት ሲገባን የለም ላለመጾም ጥቅስ እንጠቅሳለን። ላለመጾም በቃ ሁሉ ተፈቅዶልኛል ይላል ሰው። መሚ ወደ አፍ የገባ አያረክስም ይላል ሰው። ጥቅስ እየፈለገ ሰው ለመውደቅ ጥቅስ አይጠቅስም። ሲወድቅና ሲደክም ጥቅስ ለመነሳት ምርኩዝ ይሆናል እንጂ ለመውደቅ እንቅፋት አይሆንም። ለመብላት ጥቅስ አይጠቀስም። ሁሉ ተፈቅዶልኛል የሚለው አይደለም የሚጠቀሰው። ቀጥሎ አለ ሁሉ ግን አይጠቅመኝም ተብሏል። ምን አለ ሁሉ ተፈቅዶልኛል ብሎ ከሚያግበሰብስ ሁሉ አይጠቅመኝም ብለው ቢጾሙ ሰዎች አይቀጥሉትም። አሁን ዛሬ ተፍጻሜተ ሰማዕት ቅዱስ ጴጥሮስን ስናስብ አርዮስ እኮ የሳተው ጥበብ ፈጠረን የምትለዋን ወለደን የሚል ከስር እኮ አለ። እሷ ላይ ሳይደርስ ከላይ ብቻ ለመናፍቅ ከፍሎ መጥቀስ ልማዱን ራሱን ለማሳት ማለት ነውና የመውደቅ እንቅፋት አድርጎ ጥቅስን ይጠቅሳል ሰው። ወደ ታሪኩ ሳንመለስ አንድ ነገር የቤት ስራ ልስጣችሁ። የቤት ስራ ሳይሆን እንደው የክፍል ስራ ትነግሩኛላችሁ። ከምታውቁት ከነቢያቱ ጾም ውጪ ሌሎቹን አጽዋማት ንገሩኝ እስኪ ቶሎ ቶሎ ንገሩኝ። አንድ ጾም አብይ ጾም። አብይ ጾም ምንድን ነው? ሌላ ስሙ የፋሲካ፣ ሁዳዴ፣ ሌላ ትልቁ ስሙ ምንድን ነው? ጾመ ጊዜ የጌታ ጾም አይባልም? ይባላል አይደል? ይሄም ጾም ከዛ ጾም በረከት አለው። የጌታ ጾም ይባላል። ያን የጌታን ፋሲካ ስቅለቱን ነው የምናስበው። በዚህ ግን የጌታ ልደቱን ነው የምናስበው። ስለዚህ የገና ጾም ይባላል። ይሄ ገና የልደቱ ባለቤት ማን ነው? ክርስቶስ። ያ ፋሲካ የትንሳኤው ባለቤት ማን ነው? ስለዚህ በሁለቱም ጾም ማን ይታሰባል? በዚህም ገና ልደቱ የጌታ መታሰቢያ አለበት። ስለዚህ የአብይ ጾም በረከት በዚህም ጾም ላይ አለ። ሌላ ጾም ንገሩ። ጾመ ፍልሰታ ለማርያም ማለት የእመቤታችን ፍልሰት ታስቦ ነው የሚጾመው። እመቤታችን በረከቷን ታሳድራለች በዚያ ጾም። ሐዋርያት 2 ዓመታት ለተለያየ ምክንያት ጾመውታል። አንዴ በዮሐንስ ዕፀ ሕይወት ስርና ሲል ስጋዋ እንዲፈልስላቸው ጾመዋል። ሁለተኛ ተነስታ ለቶማስ ተገለጠች፣ ትንሣኤዋ እርገቷ ለእኛ የሚገለጥልን ሲሉ ጾመውታል። ሁለቴ ለእመቤታችን ጾመው ከእሷ በረከት አግኝተውበታል። ይሄ ጾም ግን የሚገርማችሁ ለእሷ ሳይሆን እሷ ራሷ የጾመችው ጾም ነው። የነቢያቱ ጾም የመጨረሻ ክርስቶስን ከመውለዷ በፊት ነገረ ማርያም እንደሚነግረን ድንግል ማርያም አካላዊ ቃልን በማኅፀኗ ጸንሳ እንዴት ባለ ምግባር እሱን ጸንሶ መውለድ ይቻለኛል ስትል ትህትና ገንዘብ ያደረገች የትሁት የኢየሱስ ክርስቶስ እናት እመቤታችን ጾመዋለች። አያችሁ፣ ጸንሳ ጾመችው እመቤታችን። ጸንሰው የሚጾሙ እናቶች ንስሐ አባቴ ፈቅደውልኛል፣ ሐኪም ከልክሎኛል የሚል እናት ይበዛል አይደል? አዎ። እመቤታችን እናቷ ሐና አሮጊት ሆና በስተርጅና እመቤታችንን ጸንሳ ታምረ ማርያም ላይ ነሐሴ 7 አባቶች ሲያነቡት ትሰማላችሁ። የእመቤታችን ጽንሰት ቀን ሐናም ይላል እመቤታችንን ጸንሳ የሰጣትን ይጠብቅላት ዘንድ ስግደትን ታበዛ ነበር ይላል። አያችሁ፣ እንኳን ትጾማለች ትሰግዳለች ሁሉ ተብሏል። አሮጊቷ ለምንድን ነው ሲል አይ ድንገት ባጣውስ ልጁን ይላሉ እናቶች። አሮጊቷ እንኳን ባጣው አላለችም። ከእናቴ ማኅፀን ጀምሮ በአንተ ላይ ተጣልኩ የተባለውን እግዚአብሔርን ለእግዚአብሔር አሳልፈው ልጃቸውን ይሰጣሉ። የእመቤታችን በረከት ያለበት ነው። ሌላ ጾም ንገሩኝ እስኪ። ጾመ ሐዋርያት ገናን በየዓመቱ ያከብራሉ። ሐዋርያት ወደ ዓለም ሲሄዱ እንደ እንግዳ ደራሽ፣ እንደ አፈሳሽ፣ እንደ ወፍ ዘራሽ ዕለቱን ደርሰንም አናከብርም። የነቢያቱን ጩኸት ጩኸታችን እናደርጋለን። የአብነት የመከራ የትዕግስት ምሳሌ የሆኑትን እያሉ እነሱ ምክንያት አድርገው ከገና በዓል አስቀድመው የገናን ጾም ሐዋርያት ራሳቸው ይጾሙ ነበር። የሐዋርያት በረከቱ በዚህም አለ። ሌላ ጾም ጾመ ነነዌ። ነነዌ በዮናስ አማካኝነት ነቢዩ ዮናስ በተናገረው ትንቢት የተመለሰ ነው። በነቢዩ ስብከት ያመነችዋን የተመለሰችዋን ሀገር አስበን እኛም ስብከታቸው የዓለም መመለስ ምክንያት እንዲሆን ነቢያቱን እያሰብን እንጾማለን። ሌላ ጾም ድህነት፣ ረቡዕ ዓርብ አይደል? ድህነት ማለት እንግዲህ ክርስቶስ አምላካችን ስጋውን ቆርሶ ደሙን አፍስሶ እኛን ሲያድነን ነው። ድህነት ተስፋ የተሰጠው ለአዳም ነው። በሐሙስ ዕለት ወበመንፈቃ ለዕለት ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድናለሁ አዳም ተብሎ ነው። ጾመ አዳም ትባላለች። ምክንያቱም ለአዳም የተሰጠው ተስፋ ቃል የሚታሰበው በዚህ ጾም ነው። የሁሉም አጽዋማት በረከታቸዋል። የማጠቃለያው ገሃድም ስለሆነ የዚህ ጾም መጨረሻው ገሃድ ነው። የሁሉም አጽዋማት በረከት እንዲኖርበት አባቶች ምክንያት ሰጥተን እንኳን እንዳንዝል ከሁሉም ጋር የሚተሳሰርበትን ምስጢር አዋህደውልናል። ጾሙን ጾመን እንድንጠቀም አምላካችን በቸርነቱ ይርዳል። ከዚያ ከነዚህ ነቢያት መካከል አንዱ ነቢይ ሚኪያስ ነው። እንግዲህ ነቢዩ ሚኪያስ ነው። በረከቱ በሁላችን ላይ ይደርብን። ይህ ታላቅ ነቢይ አንድ ሰፋ አድርጎ ያስተማረው ጥሩ ትምህርት አለ። የነቢያትን ክብር የሚያወሳ የጊዜውንም ነገር ደግሞ የሚያነሳ ለሁላችን ልጓም የሚሆነን እና ሚኪያስ በሚባል ስም የሚታወቁ በስም ተወራራሽነትም የሚቀራረቡ ሶስት ነቢያት አሉ። አንዱ ሚልኪያስ ይባላል። አንደኛው ሚኪያስ ሲሆን አንደኛው ደግሞ ሚኪያስ። አንዱ ሚልኪያስ ይባላል። ሚልኪያስ ማለት የእግዚአብሔር መልእክተኛ ማለት ነው። ሁለተኛው የይሁዳ ነቢይ ነው፣ ሚኪያስ ይባላል። ሶስተኛው የእስራኤል ነቢይ ነው። ቦታ ነው የሚለያዩት፣ ያው ሚኪያስ ይባላል። ሚኪያስ ማለት ሚካኤል ማለት ነው፣ አንድ ነው። ሚካኤልና ሚኪያስ አንድ ነው። ያስና ኤል አንድ ነው። ለምሳሌ ሕዝቅኤል ሕዝቅያስ ይላል። ጽኑ እግዚአብሔር፣ ኃያል እግዚአብሔር ማለት ኃያል አምላክ፣ አምላክ እግዚአብሔር የሚለው ኤል ያስ፣ ኤልና ያስ አንድ ላይ እግዚአብሔር አምላክ ማለት ነው። ኤልያስ የሚባል ነቢይ እናውቃለን። ሚካኤል ሚኪያስ አንድ ነው። መኑ ከመ አምላክ፣ አምላክን ማን ይመስላል? እንደ እግዚአብሔር ማን ነው ማለት ነው። ዳዊት ከዳን እስከ ቤርሳቤ ገዝቷል። በዳዊት እግር ከወደ ፍሬ በዙፋን አኖራለሁ ብሎ እግዚአብሔር ቃል እንደገባለት ሶሎሞን ተነስቷል። ሶሎሞን ግን እግዚአብሔርን ሲያሳዝን እግዚአብሔር ምን አለው? ስለ አባትህ ስለ ዳዊት ስለ ማልኩለትም መሐላ መንግስቴን በአንተ ዘመን ከአንተ አልቀዳትም፣ ለሱ ስለ አንተን ምሬያለሁ፣ በልጅህ ዘመን ግን አድርገዋለሁ አለው። ሮብዓም ሲነሳ ከኢዮርብዓም ጋር ተካፈሉ። ደቡብ ያለ ሁለት ግዛት፣ ሰሜን ያለ 10 ግዛት ተከፈሉ ለእስራኤላውያን 12ቱ ነገድ። በደቡብ ያለው ቤተ ይሁዳ፣ ቤተ ብንያም ተብለው ቤተ አይሁድ ተባሉ። የቀረው 10ሩ ደግሞ ቤተ እስራኤል ተባሉ። ይሄ ወቅት አሁን በመጽሐፍ የነገርኳቸው አንደኛ ነገሥት ምዕራፍ 22 እና ሁለተኛ ዜና መዋዕል ምዕራፍ 18 ላይ የምናገኘው ታሪክ በዘመኑ የእስራኤል ንጉሥ አክዓብ ይባላል። ማን ይባላል? ከሁለት ቀን በኋላ መገለጡን ልደቱን የምናስብለት ታላቁ ነቢይ እሳታዊ ቀናኢ ለሕግ አምላኩ ይባላል ኤልያስ። ይሄን ታላቅ ነቢይ ያሳድድ የነበረ ከሱ በኋላ ኤልሳዕን፣ ከዚያ በኋላ እነ አብድዩን፣ ከዚያ በኋላ እነ ሚኪያስን ያሳደደ ክፉ ነቢይ ነው። ኤልዛቤል ከምትባለው ባለቤቱ ጋራ ንግስት ኤልዛቤልና ንጉሱ አክዓብ የእግዚአብሔር ነቢያትን ያሳደዱ ለጣዖት በግፍ ያሰገዱ ናቸው። የሐሰት ነቢያትን ያከማቹ የነበሩ የጣዖት ካህናትን ይቀልቡ የነበሩ ክፉ ሰዎች ናቸው። እሱ በዚያ ዘመን የእስራኤል ንጉስ ነው። የይሁዳ ንጉስ ኢዮሳፍጥ ይባላል። የሶሪያ ንጉስ ወልደ አዴር ይባላል። እነዚህ ሶስቱን ያዙ። ይሁዳ፣ እስራኤልና ሶሪያ። የይሁዳ ኢዮሳፍጥ፣ የእስራኤል አክዓብ፣ ወልደ አዴር የሚባለው ደግሞ የሶሪያ። እና አክዓብ በቃ ጠብ ያለሽ በዳቦ ነበር የሚለው። ከማን ጋር ደግሞ ልጣላው፣ ምን ነገር ሰርቼ ደግሞ ማንን ልግጠም የሚል ነው እንቅልፍ የሚያጣ። ስለዚህ አንድ ቀን ተነሳ። ለምን አሰበ እንዴ እኛ እኮ እስራኤል ሁለቱ ከዳን እስከ ቤርሳቤ በነበረን ግዛት ሳንከፈል ይቺ ሬማ ዘገላድ የምትባል ሶሪያ ድንበር ላይ ያለች ከተማ ነበረችን። የኛ እኮ ነበረች። እኛ ለሁለት ርስት ስንካፈል ከሶሪያ ቀረች። ቆይ ዘምቼ ወልደ አዴርን ተዋግቼ ያችን ከተማ ላምጣት አለ። ያ ቦታ ለድንበር ሊጣላ ማለት ነው፣ ለጎሳ ለቋንቋ ያ እንደምንከፋፈለው እንደኛ። ከዛ ብቻዬን እንኳን ወልደ አዴርን አልችለውም አለና ከኢዮሳፍጥ ጋር አብረን እንዝመት አለ። እንዝመትና ከዛ ቀምቸው ኋላ ግን ኢዮሳፍጥን ደግሞ ብቻዬን አሸንፈዋለሁ አለ። እንዝመት የእኛ ናት እኮ እንካፈላት ብዬ አስመጣውና ከዚህ እንደዚህ አይደለም የሚያደርገው። ዛሬ በፖለቲካው ዓለም የእኛ ሰዎች ሲናገሩ ምን ይላሉ? የሆነ ነገር አንድ ፍልስፍና አላቸው። ዘላቂ ጥቅም እንጂ ቋሚ ወዳጅና ቋሚ ጠላት የለም ይባላል አይደል? ቋሚ ወዳጅም ቋሚ ጠላትም የለም። ዛሬ አብረው የተጣመሩት አንዱን የወጉት ነገ ደግሞ እርስ በርስ ሲባሉ ትመለከታላችሁ። ሲቀመጡ በኋላ ደክሟቸው ማለት ተጣልተው ሲቀመጡ ትዝ ይላቸዋል። እርስ በርስ መጣላት ደግሞ ይጀምራሉ። ብንታረቅ እንኳን እግዚአብሔር ደስ የሚለው ይመስላችኋል? በመታረቅ የማይደሰት እግዚአብሔር የለም። ግን የምንታረቀው እርቅ ፈልገን ሳይሆን ደክሞን ነው። ሁለት እናቶች መንገድ ላይ ሲሄዱ አንዷ አንዷን አልፋ አንዷ አንዷን አልፋ መሄድ አለባቸው። ውሃ ቀርተው ሲመለሱ ማለት ነው። አንዷ ውሃ ቀርታ እንዲህ ተመሳሳይ መንገድ ላይ መጥቶ አንዷ በዚህ ልትሄድ አንዷ በዚህ ልትሄድ ስትል እኛ ጋር እንግዲህ ያው ትህትና ታውቃላችሁ አይደል? ከኔ እገሌ ይቅደም ይባላል አይባልም? ይባላል። ሰውን ማስቀደም። አሁን ዛሬ በጣም ሰውን የሚያጣላውና የሚያባላው ትዕቢት ነው፣ ትህትናን ማጣት። ምሳሌው በዛ ማህሌት ስትገቡ ሁላችሁ ማህሌት ስትገቡ መጀመሪያ የምታዩት የማህሌቱ ክፍል ምንድን ነው? እርሶ ይበሉ እርሶ ይበሉ አይደል የሚባባሉት ካህናት? እርሶ ይበሉ፣ ኧረ እርሶ እያሉ ነው አይደለም፣ እርሶ ይበሉ እርሶ ይበሉ ይባላል አይደል? ማህሌት ሲቆም ማለት ነው። እና አንድ ጥራዝ ነጠቅ ተማሪ መጥቶ ኧረ ሰዓት ባካችሁ አንዳችሁ በሉ አለ። ከፀሐይ የለም እሳቸው ይበሉ አይችሉም እንዴ አምጧል። እና ማይክ ተቀብሎ ስቡሃል። ኧረ ከመሃል ጀመሩ አሉ። ከዚህ የሚቀርብ ምን አለ ሲል እርሶ ይበሉ የሚለውን ረስተዋል። የመጀመሪያው ቀለምና ትምህርት እርሶ ይበሉ የሚለው ይሄ የቤተክርስቲያን ትምህርት ትልቁ ትምህርት ነው። የመጀመሪያው ቀለም የመጀመሪያው ቃል እግዚአብሔር እርሶ ይበሉ የሚለው የትህትና ትምህርት ነው። ስለዚህ እነዚህ ሁለት እናቶች በመንገድ ውሃ ቀድተው እንስራቸውን ተሸክመው እየመጡ ይቺ ንቀታም ሁል ጊዜ እኔን ጠቅጠቃይ ነው እንዴ አልፋይ ነው እንግዲህ ታውቃላችሁ፣ እለፍ አንተ እለፍ አንተ እለፍ ሲባል መንገድ ላይ ሰዎች ይቆማሉ። ምን ችግር አለ ይሄ ቢያልፍ ቢያልፍ እንላለን እኛ እንደ ተራ ነገር አይተን፣ ግን አክብሮት ነው፣ ትህትና ነው።
የመንገዱ ቀዳሚ ማለፍ ሳይሆን ቆሞ ማሳለፍ ነው። ይሄ መንገዱ አንድ አካል ነው በአካሄድ ትህትና ስለነበራቸው። ከዛ እነዚህ ሁለት ሴቶች ግን ሁሌ እንዴ እሷ ጠቅጥቃኝ ነው የምታልፈው፣ ንቀቷ ቆማ እንኳን አታሳልፈኝ፣ ዛሬማ ቆይ ቀድሜያት ልለፍ ስትል አንዷም ቀድሜያት ይጋጫሉ። አሳልፊ አታልፊም፣ እኔ ነኝ የማልፈው ቀድሜ አታልፊም። ከዛ ይጣላሉ። እንስራቸውን ያስቀምጡና ጠብ ይጋበዛሉ። ልጆቻቸው ጩኸት ሲሰሙ መጥተው ሊገላግሉ ሲሉ እንዴ እኔ ተደፈርኩ እኮ ዝም እያልኳት፣ ቆይ ዛሬ ልክ ልኳን ልንገራት ትላለች አንዷ። ከዛ እንግዲህ ትሰድባታለች፣ ያቺም ትሰድባለች፣ ይቺም ትሰድባለች። ስድብ አልቆባቸው ያመርታሉ አዳዲስ ስድብ። ሲሳደቡ ሲሳደቡ አንዷ አንዷ ስትሰድብ ትቆያለች። እነዛ ልጆች እያለቀሱ እናቶቻቸውን እየሰሙ አይምሯቸው እየቆሸሸ ጭምር ትልቅ ሽማግሌ አምጥቶ አስታርቋቸው እስኪ እንደው ይለያዋቸው ገላግሏቸው ሲሉ እኛ አባት ተው በቃ እረፊ አንቺ ምን ተው እንዲህ እየተባልኩ ነው ራሴን ያስናኩት። ቆይ ልክ ልኳን ልንገራት እኔማ ዛሬ ቆይ ተው ትላለች። እኛም አባት እግዚአብሔር የስራችሁን ይስጣችሁ ብለው ወደ ቤታቸው ይሄዳሉ። እነዚህ እናቶች ስድብ አልቆባቸው አምርተው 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 ሲሰዳደቡ ቆይቶ ደከማቸው ብለው ወደ ቤታቸው ገቡ። በጠዋት እንስራቸውን ተሸክመው ውሃ ሊቀዱ ሲሄዱ ማቋረጥ የለም፣ ሁለቱም ተያይዘው እየተጫወቱ እየሳቁ ወደ ወንዝ መቅዳት ይሄዳሉ። ልጆቻቸው ወይኔ ይገዳደላሉ በቃ ብለው ሲሄዱ እየሳቁ ይሄዳሉ። ለእኛኛው አባት ሮጠው ሄደው ይነግሯቸው፣ አባታችን እንደው ማታ እኮ እንደዛ የነበሩት ተገዳደሉ ሲሉ፣ ኧረ ምን ይገዳደሉ ኑ እዩዋቸውም አሉ። ምንድን ነው የማየው? ኑ በቃ ይደሰታሉ። አሁን እንዳያዝኑባቸው የስራቸውን ይስጣቸው ያለው ይኸው እንደዚህ ሆነው ሲሉ እየሳቁ ነው የሚሄዱት። ምንድን ነው ከዚህ የተማራችሁት? ያው እናቶቻችን ቂም ስለማይይዙ ደስ ብሎናል አሉ። ቂም ስለማይይዙ አይደለም አሏቸው። እና ሲሰዳደቡ ስላልተደማመጡ ነው። ማንም አላደመጠም። ቆይ ልስደባት ብቻ ነው የምትለው ይቺ። ቆይ ልክ ልኳን ልንገራት። ለዚህ ነው እግዚአብሔር እንኳን በጠባችን በእርቃችን እንኳን አይደሰትም። ከልብ አይደለም፣ ከልብ አይደለም። ራሱን ትቶ እግዚአብሔርን አሳልፎ በትህትና አይ የለም እሱ ይትረፍ እኔ ልለፍ የሚል ራሱን አሳልፎ የሚሰጥ የለም። ማን አባቱ ነው የሚለው ሁሉም ሰው አንዱ በአንዱ ላይ የሚነሳ አንዱ በአንዱ ላይ ልክ በእንዲህ አይነት መልኩ ይኖር የነበረ ነው። አክዓብ ጨካኝ ነው በጣም። ሌሎቹንም ነቢያቱን አሳዶ ነቢያቱን ገሎ ነቢያቱን አሰቃይቶ አሁን ደግሞ ከወልደ አዴር ጋራ ጦርነት ለመዝመት ኢዮሳፍጥን ጠራው። ይቺ ከተማ የኛ ነበረች ትተናት ነው እንጂ አሁን ዘምተን ወልደ አዴር እናሸንፈው እኛ ኋላ እንካፈላታለን አለው። ኢዮሳፍጥ ምናል? እስራኤል ጥንቱን ጦርነት ሲወጡ እግዚአብሔር ከነሱ ጋር ከሌለ ይሸነፋሉ። እግዚአብሔር ከኛ ጋር ከሌለ እኮ ከንቱ ነው አለው። አይ እግዚአብሔር ከኛ ጋር አለ። በምን አወቅ አለው። ይኸው ነቢያቱ ትንቢት ይናገሩ እስኪ እግዚአብሔር የነገራቸውን አለ። በጣም 40 የሚሆኑ ነቢያት ተሰበሰቡ። በሉ እኔና ኢዮሳፍጥ ወልደ አዴር ልንወጋው ነው። እስራኤልና ይሁዳ ሶሪያ ልትወጋ ወልደ አዴርን አሸንፈን ሬማት ዘገለዓድ የምትባለውን ቦታ ልናመጣ ነው። እንደው እናሸንፋለን አናሸንፍም? እስኪ ትንቢት ተናገሩ አሏቸው። ዘመን የወለደውን ንጉሥ የወደደውን ብለው የፈሩ ስለነበሩ በሐሰት ዲያብሎስ እየሸነገለ የውሸት ትንቢት ተናገሩ። ንጉሱ ይውጣ ሄዶ ያሸንፋል፣ ድል ነስቶ ይመጣል፣ ወልደ አዴርን ያሳፍረዋል፣ ሬማት ዘገለዓድን ከዚህ ይጨምራል እያሉ ትንቢት ተናገሩ። ደስ አሉ አክዓብ። ኢዮሳፍጥ ሰማቸው የሚሉትን አሉ። በቃ ነቢያቱ እነዚህ ብቻ ናቸው? አዎ እነዚህ ናቸው፣ 40ው አታያቸውም አሉ። የቀረ የለም አሉ። የቀረ የለም። ምናልባት አንድ ሚኪያስ የሚባል ነቢይ ቀርቷል። እሱ እግዚአብሔር በጎ ቢያሳየውም ለእኔ በጎ አይናገርም። ስለዚህ እሱን ትቼው ነው እንጂ ነቢያቱ ግን እነዚሁ ናቸው። ግድ የለም እስኪ ይምጣ እንስማ አለው። በዚህ በመጽሐፈ ነገሥት ቀዳማዊ አንደኛ ነገሥት ምዕራፍ 22 ቁጥር 14 ላይ እንዲህ ይላል። ሚኪያስንም ሊጠራ የሄደው መልእክተኛ ለሚኪያስ እንዲህ አለው፣ ሚኪያስ ነቢያቱ ሁሉ በአንድ አፍ ለንጉሱ መልካም ነገር ይናገራሉ፣ ቃልህ ከቃላቸው ጋር አንድ እንዲሆን እለምንሃለሁ አለው ይላል። ቁጥር 15 ሚኪያስም እንዲህ ሲል መለሰለት፣ ሕያው እግዚአብሔርን እግዚአብሔር የሚናገረኝን እሱን ብቻ እናገራለሁ አለ። እስኪ በሉ ሕያው እግዚአብሔርን በሉ እግዚአብሔር የሚናገረኝን እሱን ብቻ እናገራለሁ። ከዚያ በኋላ ሚኪያስ በንጉሱ አክዓብ ፊት ቆመ። ቆመና እንዲህ አለው፣ ሰራዊቱ ተሰልፏል፣ ጦርነት ሊዘምት ሚኪያስ ነው የሚጠበቀው። ይሄ መንጋ ሁሉ እረኛ እንደሌለው ሲቅበዘበዝ በምድር ላይ አይቻለሁ አለ። እግዚአብሔርም በጣም አዝኗል። ስለዚህ በሉ ሁላችሁም ወደ ቤታችሁ ግቡ፣ በሰላም ወደ ቤታችሁ ተመለሱ አላቸው። እንዳዘምቱ ማለት ነው። የሰማችሁ በሰላም ወዴት ተመለሱ? ወደ ቤታችሁ ግቡ። ኩልክም ሁላችሁ ግቡ፣ እቱ በሰላም ውስተ አብያቲክሙ፣ በሰላም ወደ ቤታችሁ ግቡ አላቸው። ይውጣ እንደተባለው ይከናወን፣ ቢወጣም የማይመጣ ነው አክዓብ ብሎ ሚኪያስ በድፍረት ተናገረ። ተናደደ አክዓብ። ለኢዮሳፍጥ ምናል ያላልኩ እግዚአብሔር መልካም እያሳየው እነዚህ ሁሉ መልካም የተናገሩ ስለሚጠላኝ አውቆ ክፉ ተናገር። እግዚአብሔር እኮ አላሳሰበውም እንደዛ አለ። በሉ ወልደ አዴርን አሸንፌ በጦር ሜዳ ድል ነስቼ እስክመጣ ድረስ ሚኪያስን ወህኒ አኑሩት፣ ድል ነስቼ ስመጣ ማየት አለበታል። እያዳፉ ሲወስዱት ሚኪያስ ዞሮ አንድ ነገር ተናገረ።
እስክመጣ በወህኒ አኑሩት ትላለህ፣ ብትወጣማ እንደማትመጣ ነገርኳል። እጅግ ተናደደ አካብ፣ ሰራዊቱን ይዞ ሄደ። ወደ ጦር ሲዘምት ወልደ አዴር ምን ተነስቶ ነው አለ። አይ ሬማት ዘገለዓድ ሊወስዱ ጦርነት ገጥመውን እነማ ኢዮሳፍጥና አካብ። እሺ አለና ሰራዊቱን አስከትሎ መጣ። ገና ጦርነቱ በአግባቡ ሳይጀመር መጀመሪያ ጦር ተሰድሮ ሲለቀቅ ከጦሩ መካከል ከመከላከያው መካከል መሀል ልቡን አካብን ወጋው፣ ተለይቶ ማለት ነው። በወታደር የተከበበውን ተመልከቱ። ያን ጊዜ ደሙ አብዝቶ ፈሰሰ። ጦሩን ነቀለና ልቡ ላይ ደሙን ያዘ። እያቃሰተ ወታደሮቹን እንዲህ አላቸው፣ በሉ ቶሎ በፍጥነት ሰረገላዬን ወደኋላ መልሱ፣ ቤተ መንግስት አድርሱኝ አላቸው። ምክንያቱም ያ ክፉ ነቢይ ሚኪያስ ብትወጣማ እንደማትመጣ ነገርኩ ብሎኛል፣ እንደው ስመጣ እንኳን እንዲያኝ ሳልሞት አለ። የሰማችሁ በጭንቅ ሰዓትም እንዲህ የሚል ሰው አለ። ደሞ አለ ደሜንም በቦታው ላይ ጥረጉልኝ። ያኔ ናቡቴ ደም ሲፈስ፣ የናቡቴ ደም በከንቱ ሲፈስ የናቡቴን ደም ውሾች እንደላሱት ያንተን ደም ውሾች ይልሱታል፣ አመንዝራ ጋለሞቶች በአንተ ደም ይተጣጠባሉ ብሎ ኤልያስ ትንቢት ተናግሮብኛል። ውሻ እንዳይልሰው ክፉ ቦታ እንዳይደርስ ደሜንም በቦታ ጥረጉልኝ አላቸው። የንጉሥ ቃል እሺ ብሎ ሰረገላውን ሲመልሱ ነፍሰው ከድታ ሄደች። ደሙ አብዝቶ ፈሰሰ። ከሰረገላው የተንጠባጠበ ለማጠብ ሰረገላውን ሲወስዱ ውሾች እየተከተሉ ያን ደም ይልሱት ነበር። ከታጠበው እጣቢ ስፍራ ላይ አመንዝራ ሰውነታቸውን ያረከሱ ጋለሞቶች በአካብ ደም ተጣጠቡበት። እግዚአብሔር የትንቢት መፈጸሚያ ያድርገን፣ በቸርነቱ ማስተዋሉን ያድለን። የአባቶች ብዙ ትንቢት ተናግረዋል። ትንቢቱ እንዳይፈጸምብን የትንቢት መፈጸሚያ አታድርገን ብሎ መጸለይ ያስፈልጋል። ረሃብ ይመጣል ሲባል መፍትሄው እህል ማከማቸት አይደለም። እግዚአብሔር የረሃቡን ዘመን እንዲያስቀር፣ የረሃቡን ዘመን እንዲያሳጥር መፍትሄው እጅን ወደ እግዚአብሔር ዘርግቶ መማፀን ነው። ነቢዩ ሚኪያስ ለሰራዊቱ ይህን ያላቸው፣ ግቡ፣ ሁላችሁ ግቡ፣ እያንዳንዳችሁ በሰላም ወደ ቤታችሁ እግዚአብሔር ይመልሳችሁ ነው ያላቸው። በሰላም ወደ ቤታችን ይመልሰን። ቅዳሴ ሲያልቅ በሰላም ወደ ቤታችሁ ምን በሉ ይባላል? ተመለሱ። እትው አተወ ማለት ተመለሰ ማለት ነው። አቶ የሚባል ታውቃላችሁ? አቶ ብዙ ሰው ወጣቱ ከፍ ሲል እድሜው ምንድን ነው የሚባለው? አቶ ነው የሚባል። አቶ ማለት ብእሲ ዘአተወ ወደ ልቡ የተመለሰ ምራቅ የዋጠ ቀልብ የገዛ ማለት ነው። የሰማችሁ ነው። ወደ ሴት የገባ መግባት ከሆነ ወደ ሴት የገባ ወደ ልቡ የተመለሰ ሰው ብእሲ ዘአተወ አቶ እየተባለ አተወ የሚለውን አቶ የሚል ስም የተሰጠው። በሰላም ወደ ቤታችሁ ተመለሱ ይላል። ተመለሱ። ወዴት ነው የምንመለሰው? የት ነው ቤታችን? እዚህ ነው አይደል? አንደኛው ነው፣ እውነት ነው። የወጣ ነው ከቤታችን ልናስቀድስ እንሄድ ነው። እንቅፋት ሳይመታችሁ እሾህ ሳይወጋችሁ ወደ ቤት ተመለሱ ነው። ሁለተኛው ግን ቤታችሁ ይሄ ነው፣ ቤተ ክርስቲያን ነው የምትባለው። ክርስቲያን ከሆናችሁ ቤታችሁ የት ነው? ቤተ ክርስቲያን ነው አይደለም? ዛሬ ቅዳሴ ጨርሰናል፣ ሰሮተ ሕዝብ ተደርጓል። አሁን ሂዱና በሰላም ደግሞ ወደ ቤታችሁ ምን በሉ ኑ ተመለሱ ማለት። ሁለት ሶስተኛው ደግሞ በሰላም ወደ ቤታችሁ ተመለሱ ማለት ቤታችን ምድር ላይ አይደለም። ይሄ ጊዜያዊ መጠለያ ነው። ምድራዊ መኖሪያ ጊዜያዊ መጠለያ። ቤተክርስቲያን ደግሞ የሕዙናን ያዘኑ ሰዎች መጠጊያ፣ በስጋ ስንኖር መጠለያ ናት። ዘላለማዊ ቤታችን የማያልፍ ርስታችን በሰማይ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ወነአምር ከመ ለእመ ተነስተ ቤተ ማኅደርነ ዘበምድር ብነ ህንፃ በኀበ እግዚአብሔር በሰማያት ዘይገብሮ ለሰብእ። ምድራዊ መኖሪያ ጊዜያዊ መጠለያ ቢፈርስ አይዟችሁ በሰማይ በሰው እጅ ያልተሰራ ህንፃ በእግዚአብሔር ፊት አለን ይላል። ቤታችን በሰማይ አባት፣ ሀገር፣ መኖሪያ፣ ርስት፣ ማረፊያ በሰማይ አለን። ለዚህ ነው ዳዊት ብፁዕ ብእሲ ዘእምኀቤከ ረድኤቱ ወዘይሄሊ በልቡ ዘበላዕሉ፣ ረድኤቱ ካንተ የሆነ ሰው ምስጉን ነው፣ በልቡም የላይኛውን መንገድ የሚያስብ ይላል። በላይ ቤት፣ በላይ አባት፣ በላይ ሀገር፣ በላይ መኖሪያ ስላለ በሰላም ወደ ቤታችሁ ተመለሱ ማለት ኃጢአት ሰርተን በደል ፈጽመን በአዳም በኩል የወጣንባት ቤት አለች፣ የላይ ቤት አለን አለን የለንም? በእጅ ያልተሰራች በላይ ቤት አለን እኛ ክርስቲያኖች። በመጨረሻው ዘመን የምንወርሳት ተድላ ርስት የምናገኝባት ጊዜያዊ መጠለያ ያችም ለነፍስ ገነት ኋላ መንግስተ ሰማያት ገብቶ መውጣት አግኝቶ ማጣት የሌለባት በተድላ በደስታ ለሊሁ ዓለሞሙ ወለሊሁ ተድላሆሙ፣ ዓለማቸው እሱ፣ ደስታቸው እሱ፣ ሀገራቸው እሱ። አንዱን ፀሐይ ኢየሱስ ክርስቶስን ሞቀውት አንዱን ልብስ የጽድቅ ልብስ ኢየሱስ ክርስቶስን ለብሰው በተድላ የሚኖሩበት ወደዚያ በክብር እንድንመለስ እግዚአብሔር በቸርነቱ ይርዳል። ለሰራዊቱ የተነገረ ለማን የተነገረ ነው? ታላቁ ኢዮብ በመጽሐፉ ምዕራፍ 7 ላይ ነው። የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው ይላል። ምን አይነት ሰልፍ ነው? ሰልፍ ማለት ጦርነት ማለት ነው የሰው ሕይወቱ። ስለዚህ እኛ ለእጆቻችን ሰልፍ ያስተምራል እግዚአብሔር፣ ለጣቶቻችን ዘመቻ ያስተምራል። በሰራዊቱ ማለት ይሄ ነው። እኛም ሰራዊት ነን።
የእግዚአብሔር አገልጋዮቹ ነን። የእግዚአብሔር ሰራዊት ነን። የምንገድልና የምንገደል ሳይሆን የምንጋደል መንፈሳውያን ሰዎች። መጋደላችን ደግሞ ከስጋና ከደም ጋር ሳይሆን ከረቂቅ መንፈስ ከዚህ ዓለም ገዢ ከጨለማ ሰራዊት ጋር ነው። ስጋዊን ፈቃድ ድል ነስተን ለነፍሳችን ስምረት አድረን እግዚአብሔር በሰማይ መንግስት በማታልፈው ርስቱ ለክብር ሲገለጥ በቀኙ አቁሞን የአባቴ ቡሩካን ወደ እኔ ኑ የሚለው ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ እኔ ያላገባብ የጨመርኩትን ስቼም ደግሞ ያጎደልኩትን መንፈሳውያን ወንድሞቼና እህቶቼ አርሙኝ። በቤት የተሰበሰብነው በመንደራችን የሰማነው ቃል በቤታችን በሰላም እንዲመልሰን ቅዱስ ፈቃዱ ይሁንልን። ግቡ ኩልክሙ እቱ በሰላም ውስተ አብያቲክሙ፣ ሁላችሁ ግቡ በሰላም ወደ ቤታችሁ ተመለሱ። ይቆየን። ስብሐት ለእግዚአብሔር።